ኦሞ ማይክሮ ፋይናንስ አክሲዮን ማህበር ከሰኔ 15 2014 ዓ.ም ጀምሮ ኦሞ ባንክ በሚል ስያሜ ወደ ባንክ ደረጃ ሊሸጋገር ችሏል። ባሳለፍነው 2014 በጀት ዓመት ባንኩ በአለታ ወንዶ ዲስትሪክት ስር ባሉት 17 ቅርንጫፎች እያከናወነ ባለው እንቅስቃሴ የተሻለ ውጤት ማስመዝገብ መቻሉ ተገልጿል። የኦሞ ባንክ አለታ ወንዶ ዲስትሪክት ስራ አስኪያጅ አቶ አክሊሉ ቸሩ እንደገለጹት፣ ባንኩ ባሳለፍነው በጀት ዓመት በጠንካራ ጎኑ ከታዩ ጉዳዮች መካከል ከባለድርሻ አካላት ጋር የነበረው ቅንጅታዊ አሰራር ትልቁን ሚና መጫወቱን አስረድተዋል። ለ2015 በጀት ዓመትም በጠንካራ ጎን የታዩ ጉዳዮችን አጠናክሮ መቀጠልና ያጋጠሙ ተግዳሮቶችን በመፍታት በትኩረት ለመስራት መታቀዱን አመላክተዋል።
ከፍተኛ ስራ መስራት ያለብን ብድር አመላለስ ላይ ነው። ከ100% በላይ achieve ያደረጉ ቅርንጫፍ ጽህፈት ቤቶች አሉ። ከዛ ከ50% በታችም achieve ያደረጉ ቅርንጫፍ ጽህፈት ቤቶች አሉ። አሁን ብድር አመላለስ ላይ ጠንክረን መስራት እንዳለብን የሚያሳይ ውጤት ነው አሁን ላይ የተመዘገበው።
የሲዳማ ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ አሸናፊ ኤልያስ በበኩላቸው እንደ ኦሞ ያሉ የፋይናንስ ተቋማት ለሀገር ኢኮኖሚያዊ እድገት ያላቸው ፋይዳ የጎላ መሆኑን ገልጸዋል። በዘርፉም እንደ ክልልም እንደ ሀገርም ትኩረት ተሰጥቶበት እየተሰራበት መሆኑን ጠቁመዋል።
ሁሉም የኢኮኖሚ መሰረት፣ የኢኮኖሚ አቅም እንዲኖረው፣ ከዛ እንዲሰራ፣ save ያደረገ ሰው ገንዘቡን እዛ አስቀመጠ፣ በቀረው በጣም ይተጋል። እንዴት አድርጎ ሀብቱን እንደሚያሳድግ ወደ ፈጠራ ይገባል፣ ወደ ቴክኖሎጂ መጠቀም ይገባል። ይሄ ደግሞ ተወዳዳሪነትን ይጨምራል።
የሲዳማ ክልል የስራ ክህሎትና ኢንተርፕራይዝ ልማት ቢሮ ኃላፊ ወይዘሮ ሀገረ ጽዮን አበበ የኦሞ ባንክ ወደ ባንክነት ከመሸጋገሩ በፊትም ሆነ እስካሁን ባለው ሂደት በተለይ በስራ ዕድል ፈጠራ ዘርፍ አስተዋጽኦ ማበርከቱን ተናግረዋል።
ደረጃውንም እያሻሻለ ባንክ ወደ መሆን ደርሷል። ይህም በጣም የሚያስደስት ነገር ነው። እኛም እንደ ክልል ብቸኛው በተለይ ለዜጎች የስራ እድል በምንፈጥርበት